ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቢላል ቲቪ ተመልካቾቻችን፣ የምትገኙት የቢላል መዝናኛ ሰዓታችን ነው። እንዲሁም ደግሞ የጨዋታና የምስጋና ፕሮግራማችን ተጀምሯል። ይህንን ፕሮግራም ደግሞ እያዘጋጀ ወደ እናንተ የማቀርብላችሁ እኔ ሙሐመድ ንጉስ አብዱ ነኝ። እንግዲህ ለዛሬው እንግዳ አድርጌ ይዤላችሁ የመጣሁት ወጣት ገጣሚ አሊያም ደግሞ ጸሐፊ ደራሲ ነው። እንግዲህ ይህ ወጣት ማን ነው የሚለው ነገር በጨዋታ ምልልሳችን ወይም ደግሞ መመስገን ያለባቸው አካላትን በሚያመሰግንበት ሰዓትም የምናውቀው ይሆናል። እንደ መነሻነት ያክል ግን ኡመር መሐመድ ኑር ይባላል። እንግዲህ ከኡመር መሐመድ ኑር ጋር በርካታ ቆይታዎች የምናደርግ ነው የሚሆነው። በድጋሚ ስለመጣህ በጣም ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ።
ያው ቀደም ሲልም ለተመልካቾቻችን እንዳስተዋወቅኩ እንግዲህ ጀማሪም ጸሐፊ ነህ ማለት ይቻላል። ምክንያቱም ያው ለህትመት የበቁ ስራዎችም የሉህም፣ ነገር ግን በርካታ ስራዎች ግን እጅህ ላይ እንዳለ ደግሞ ነግረኸኛል። እና በነገራችን ላይ ወደ 2000 እና ከዛ በላይ ግጥሞች እንደጻፍክ አጫውተኸኛል ከካሜራ ጀርባ። እስኪ ያ ነገር የተፈጠረበት ምክንያት ምንድን ነው? ይህን ያክል ጽሁፎችም የማከማቸት ሁኔታ?
አዎ፣ አመሰግናለሁ። መጀመሪያ የጀመርነው ወይም እኔ ወደ ስነ ጽሁፍ ውስጥ ስገባ ለረዥም ጊዜ ያው ከልጅነት ጀምሮ አብሮኝ ያደገ ስራ ነው። ምናልባት ያኔ አንዳንድ የፕሬስ ነጻነት አለመኖር ጋር ተያይዞ ብዙ ስራዎቼ በጣም ብዙ በቁጥር በግጥምም በ fiction ም ደረጃ በጣም ብዙ ግጥሞችን ጽፌ አዘጋጅቻለሁ። ለህትመትም አንድ ጊዜ ሞክሬ ነበር። ያኔ በነበረው ሀገራዊ ሁኔታ ጥሩ ባልነበረ ሰዓት ስለነበር በዛ ምክንያት ለህትመት ሳይበቃ ቀርቷል እንጂ እንዳልከው እውነት ነው። በጣም ብዙ 2000 እና ከዛ በላይ የሚሆን ግጥሞች አሉ። በአጠቃላይ በ fiction ደረጃ ደግሞ አራት መጽሐፎች አሉ። እስካሁን ግን ለህትመት ደረጃ የደረሱና ለህዝብ የበቁ ስራዎች እስካሁን የሉም። ከዚህ በኋላ ግን መንገዱን ጀምሬያለሁ። አሁንም አንድ step ሄጃለሁ ማለት ይቻላል አሁን ላይ።
በነገራችን ላይ በ1998 የመጀመሪያው መጽሐፍህን ጽፈሃል ማለት ይቻላል። ለህትመት ወይም ደግሞ ለአንባቢያን ባይበቃም ያ መጽሐፍ ግጥም ነው ወይስ ልቦለድ ነው? ቅድም ደግሞ ነግረኸኛል ወደ አራት የሚሆኑ ልቦለዶችም እንዳሉ ማለት ነው።
ያኔ የጻፍኩት 98 ላይ የጻፍኩት 9ና 10ኛ ክፍል ተማሪ ሁኜ ነው የጻፍኩት። Fiction ነው፣ ልቦለድ ነው። ወደ 2 ዓመት ወስዶብኛል ያንን ለመጻፍ። ያኔ ገጽ ቢያንስ ከ300 እስከ 250 የሚሆን ገጽ ነው የጻፍኩት። ያም ስራ አለ። ከዛ በኋላ ደግሞ ሶስት መጽሐፎችን ጨምሬያለሁ፣ የልብ ወለዶችም ማለት ነው።
በዛ ሁኔታ ነው እንግዲህ አንተ ማጀማመሪያም ማለት ነው። ጥሩ። ያው እንግዲህ ሌላው ደግሞ ከዚህ በተረፈ በደሴ መምህራን ኮሌጅ በቋንቋም ደግሞ ተምረሃል።
አዎ፣ እውነት ነው።
ያሳለፍከው በትምህርቱ የነበረው ሁኔታ ምን ይመስላል?
አዎ፣ በደሴ መምህራን ኮሌጅ 2099 እና 2000 ላይ እስከ 2001 ድረስ በመምህራን ኮሌጅ ቆይቻለሁ። የመረጥኩትም ቋንቋ ከሙያ ጋር ወይም አብሮኝ ካደገው የዚህ የስነ ጽሁፍ ሙያ ጋር አብሮ የሚሄድ የቋንቋ ተማሪ ነበርኩ እዛ እና መጀመሪያ ከነበረኝ ክህሎት የበለጠ ያዳበርኩበት እዛ ኮሌጅ ላይ ነው ብዬ ነው የማምነው። ምክንያቱም በሶስት ቋንቋዎች እንግሊዘኛ፣ ኦሮምኛና አማርኛ major course ያኔ የመጨረሻዎቹ እኛ ነበር እና በሶስቱም ቋንቋ literature ን ወስደናል። በሶስቱም ቋንቋ ማለት ነው። በኦሮምኛም፣ በአማርኛም፣ በእንግሊዘኛም ማለት ነው። እና ያ ነገር በጣም አግዞኛል ብዬ ነው የማስበው። እዛ ከተምሬ ከወጣሁ በኋላ የምጽፈውና ከዛ በፊት ስጽፈው የነበረው ራሱ ያለው ልዩነት በጣም ሰፊ ነበር።
መልካም። ያው እንግዲህ አንድ ጸሐፊ የራሱ ዘውግ ይኖረዋል፣ የራሱ የአጻጻፍ style የሚጠቀመው ነገር ይኖራል። በትኩረት አንተ የምታተኩርባቸው ርዕሰ ጉዳዮች ወይም ደግሞ ዘዴዎች ምን አይነት ናቸው?
የኔ እንደ ማንኛውም ወይም እንደ ብዙ ሰው ላይሆን ይችላል። ትንሽ የሚለይበት ብዬ የማስበው በቅኔ መልክ የሚጻፉ ጽሁፎች አሉ። ሁለተኛ ማለት ራሴም ቅኔን መጻፍ ወይም የጻፍኳቸው ቅኔዎችም አሉ። ከሀገራዊም ማህበራዊ ላይ የሚያተኩሩ ናቸው። አብዛኛው የህብረተሰቡን ችግር የህብረተሰቡን ስሜት መንካት የሚችሉ የስንኝ ቋጠሮች ናቸው በግጥም ውስጥ ያለው። በልብ ወለድ ውስጥ ያሉ አጻጻፎች ደግሞ በትረካ መልክ የተጻፉ ናቸው። በትረካ መልክ የተጻፉት አብዛኛው ያው ታሪክ ራሴ ፈጥሬ በብዙ ነገር ማህበራዊ ጉዳዮች ላይ የሚያጠነጥን ታሪክ። የመጀመሪያው መጽሐፌ ምዕራፍ የሚል መጽሐፍ ነው። እዛ ላይ ነው የበለጠ ትኩረቴ፣ አጻጻፌ በትረካ ነው፣ የልብ ወለዱ ማለት ነው። የግጥሙ ደግሞ በቅኔ አይነት።
ያው እንግዲህ አብዛኛው እንግዲህ ደሴ ወይም ደግሞ ኮምቦልቻ አካባቢ ወይም ወልዲያ ደግሞ የሚወለዱ ወይም ደግሞ የሚያድጉ ልጆች ብዙ ጊዜ ባለቅኔ ናቸው ይባላል። ለምሳሌም ቅድም እንዳልኩህ አያሙሌን ደግሞ መጥቀስ እንችላለን። ተመልካቾቻችን ደግሞ ያንተን ስራዎች ደግሞ ማዳመጥ ወይም ደግሞ መስማት ይፈልጋሉና እስኪ ለዛሬ ይዘህልን ከመጣሃቸው አንዷን ስራህን አቅርብልንና ከዛ በኋላ ደግሞ ወደ ቀሪው ጨዋታችን ደግሞ እናመራለን።
እሺ፣ አሁን ካነሳኸው እንትን ላይ ማለት ወሎ ሲባል አብዛኛው የጥበብ መነሻ እንደሆነች ነው ብዙ ጊዜ የሚታወቀው። የብዙ የጥበብ መፍለቂያዎች ወሎ ናቸው። ወሎ ናት አብዛኛውን ባሉ የሀገራችን ከተሞች በተለይ ክፍለ ሀገሮች ወሎ ላይ በጣም ጥበብ ነግሶ የወጣበት፣ ብዙ ታሪክ ያለበት፣ ብዙ የፍቅር ሚስጥሮች የሚቋጠሩበት ቦታ ቢኖር ወሎ ነው። እስካሁን ድረስ ያ ነገር ማንነቱም ሁሉ ነገሩ ገጽታው ያልተቀየረበት አካባቢ ቢኖር ወሎ ላይ ነው እስካሁን ድረስ አለ ብዬ የማምነው። ለዛም ይሆናል ከዛ አካባቢ ብዙ ጥሩ አርቲስቶች እና ሊቆች የሚወጡትም ለዛ ይመስለኛል። እና እውነት ነው እንዳልከው።
እሺ፣ እስኪ አንድ ስራ እናዳምጥና ከዛ ወደ ቀሪ ጨዋታችን እናመራለን። ተመልካቾቻችን እየተከታተላችሁት የምትገኙት የጨዋታና የምስጋና ሰዓታችን ነው። እንግዲህ ጀማሪም ጸሐፊም ነው ይዘንላችሁ የመጣ ነው። ይህንን ፕሮግራም የምትከታተሉ ቤተሰቦቻችን ደግሞ እንደነዚህ አይነት ሰዎች ልናበረታታቸው፣ ልንደግፋቸው ይገባል ብለን እናስባለን። በቀጥታ ወደ ግጥሙ ነው የምናመራው።
ግጥሙ አብዛኛው የምጽፋቸው ግጥሞች ያው ሰፋ ሰፋ ያሉ ናቸው። ግን ለዚህ ለፕሮግራሙ አጠር ስላለ አጠር አጠር አድርጌ ያመጣኋቸው አንድ ሶስት አራት ግጥሞች አሉ። የመጀመሪያው ያዘጋጀሁት ሰንሳይ ሹምን ሹመሽ ይላል። ሞቀጫ ስጋጫች ሰው የነገር ሙቋቱን ስሎ ጨደድሽ ላይ ዘምቶ ጭዳ ዘር አብቅሎ እጅር ሰው አምርቶ እፍርቱ ወዲያ ጥሎ ለሀገር አውላ ልሁን አለ ስንቱን እያኖረ ስንቱን አስገድሎ ሳንሳ ተሸክሞ ክንዶቹን ተማምኖ ስንቱን ልጣል አለ በሰው ደም ጀግኖ ይላል።
ርዕሱ ምን ነበር?
ሰንሳይ ሹምን ሹመሽ።
ምን ማለት ነው?
ይሄ አንዳንዴ ከእንትኖች በግዕዝ ቋንቋ ውስጥ የሚኖሩ እንትኖች ብዙ ጊዜ ይጠቀማለሁ እና ይሄ በሆነ አጋጣሚ ስልጣን የያዘ ሰው ህዝብ እንትን ቢለው ምን ቢለው የማይወርድ ሰው በቃ በጉልበት ሰውን እንትን አድርጎ የሚገዛ የነበረ አይነት አገዛዝ የተሾመ ሰው ማለት ነው። እንደዛ።
አንዳንድ ጊዜ ያው ግጥሞች እምቅ ናቸው ይባላሉ። አንዴ አዳምጣቸው ወይም ደግሞ አንዴ አንብባቸው ሊገቡህ አይችሉም።
አይገቡም።
በደንብ በተደጋጋሚ ስታነባቸው እና እዛ በኋላ ስተነትናቸው ነው።
እውነት ነው።
ጥሩ፣ እስኪ አንድ ጨዋታ እንጫወት።
Okay።
የመጀመሪያ ዙር ነው የምንጫወተው። ጥያቄ ጠይቃለሁ፣ አጭር መልስ ነው የምትመልስልኝ።
እሺ።
ያው 5 ሰከንድ ተሰጥቶሃል። በ5 ሰከንድ ውስጥ ነው ቶሎ ቶሎ የምትመልስልኝ።
እሺ።
እኔ ደግሞ አልጠብቅም፣ ከዘገየህ ደቂቃ ወይም ደግሞ ሰከንድም አልሰጥህም ማለት ነው።
Okay።
አጭር ጥያቄ አጭር መልስ ማለት ነው። ያው ከምትወደው ወይም ደግሞ ከምትፈልገው አይነት ነገር ነው። ከፍላጎት አይነት ተያያዥነት ጥያቄ ናቸው ያወጣናቸው። ቀለል ያሉ ጥያቄዎች ናቸው። እሺ እንቀጥላለን። Text ማድረግ ወይስ መደወል?
Text ማድረግ።
ከሳምንቱ የምትወደው ቀን?
ቅዳሜ።
የምትወደው ከተማ?
ድሬ።
የቤት ስም?
ፋሩቅ።
ለመጨረሻ ጊዜ የሰማኸው ነሺዳ?
የዋሪዳዎች ነሽዳ።
የትኛው?
አሰላሙ አለይኩም።
ዓለም ላይ ያሉ ሙሉ ቋንቋዎችን ማውራት ከምትችልና ከእንስሳት ጋር ማውራት ብትችል?
ከእንስሳት ጋር ማውራት ብችል ደስ ይለኛል።
በጣም ጥሩ። ያው እንግዲህ አልፈዋል ማለት ነው። ተመልካቾቻችን ያው የጨዋታና የምስጋና ሰዓታችን ነው። እስኪ በዚህ አጋጣሚ መቼም ይህንን ጽሁፍ ስትጽፍ ያበረታታ ከጎን የሆነ በርካታ ሰው ይኖራል ብዬ አስባለሁ። ለሰው ሰው ነው መድኃኒቱም እንደሚባለው ሁሉ ማለት ነው። እስኪ አንተ ደግሞ ማመስገን የምትፈልጋቸው አካላት ካሉ ይሄው ቢላል ቲቪ ያመቻቸልን እድል ተጠቅመህ ማመስገን ትችላለህ።
እሺ፣ አመሰግናለሁ። በቅድሚያ ከዚህ ውቅያኖስ ከሆነ የጥበብ አምድ ወይም የጥበብ ውቅያኖስ ፈጣሪ ትንሹን ጠብታ ላቀመሰኝ አላህ ሱብሓነሁ ወተዓላ እሱን ማመስገን እፈልጋለሁ። በመቀጠል ቤተሰቦቼ አባት እናቶቼ፣ አባትና እናቴ እንዲሁም እህት ወንድሞቼ፣ በጣም በተለይ አባቴ ጽሁፌም በጣም ያው ብዙ ጊዜ ያበረታታኛል። ጥሩ በቃ የሆነ ነገር የሆነ ሰዓት ላይ በቃ እንደዚህ አይነት በዚህ አይነት መንገድ ስኬት እንደማገኝ ሁሌ ያስብ ነበርና እሱን በጣም ከልቤ ማመስገን እፈልጋለሁ። በመቀጠል እህቴ ሳውዲ ያለች አሚናት መሐመድ ኑር የምትባል በጣም daily በቃ እየደወለች ምን ላይ ደረሰ፣ እንዴት ሆንክ እያለች በየቀኑ የምትጠይቀኝ እሷንም ከልቤ ማመስገን እፈልጋለሁ። እንዲሁም ሪሃናን። በጓደኞቼ ደግሞ የፊውቸር ጀማ የሚባል አለ እኛ አካባቢ አንድ ድርጅት አለ። የዛ ድርጅት ውስጥ እየመጡ አብረውኝ ብዙ ነገር ስለኔ የምናወራቸው ጓደኞቼ መሐመድ አወል ሁሴን፣ እነ መሐመድ ኑር፣ መሐመድ አህመድ ጆሃር፣ ቴዲ አበጀ፣ ብርሼ ማና እነዚህን ሁሉ ጀማውን እንዳለ በአጠቃላይ ማመስገን እፈልጋለሁ። አላህ ብሎት ደግሞ አንድ ቀን ይህንን ስራ ይህን ያህል ዓመት የደከምኩበትን ስራዎቼ ለህዝብ ቀርበው ሁሉም አድናቂዎችም፣ ወዳጆችም፣ ዘመዶችም፣ ቤተዘመዶችም በተገኙበት ቦታ ላይ አስመርቃለሁ ብዬ ኢንሻአላህ አስባለሁ። በመጨረሻ ላመሰግን የምፈልገው አንድ ያጎቴ ልጅ በጃፓን lecturer የሆነ በጣም ብዙ ድጋፍን መጽሐፍትን የተለያዩ መጽሐፍትን እየሰጠ ከ98 ዓመተ ምህረት ጀምሮ እሱ በአሜሪካ ነው ትምህርቱን ሁሉንም የጨረሰው፣ ዶክተር ሐሰን ሙሄ ይባላል። እሱም በጣም ከልቤ ማመስገን እፈልጋለሁ። እንዲሁም በሩቁ በዩቲዩብ እንደዚሁ አስተያየት ለሚሰጡ የዩቲዩብ ቤተሰቦቼ ሁሉ ከልቤ አመሰግናለሁ። እነዚህን ነው ለአሁን
ጥሩ። ያው እንግዲህ የኡመር መሐመድ ኑር ቤተሰቦች፣ ወዳጆች እንግዲህ ምስጋናውም እንደደረሳችሁ ተስፋ እናደርጋለን። በነገራችን ላይ ዩቲዩብ፣ ፌስቡክ አለህ እንዴ? በዛ ስራዎችን?
አዎ፣ ዩቲዩብ ላይ የቃል ጅራፍ ቲዩብ የሚል አዲስ ነው የጀመርኩት፣ በቅርብ ነው፣ አልቆየውም። የቃል ጅራፍ ቲዩብ ይላል። ገና አዲስ ነው የጀመርኩት፣ 3 ወር እንደዚህ ነው የሚሆነውና እዛ ላይ የምለቃቸው በአውዲዮ ራሴ አቀናብሬ ራሴ መልቀቅ ጀምሬያለሁ። ምክንያቱም እኛ አካባቢ ላይ የስቱዲዮ ችግር አለ። ከተማውም ትንሽ በእንትን ደረጃ ገና በማደግ ላይ ያለች ከተማም ስለሆነች ስቱዲዮ በፈለክ time አታገኝም፣ ወይም ደግሞ የለም ማለትም ይቻላል። እኛ አካባቢ ላይ ስቱዲዮ እንደዚህ ቀርበህ ለሚዲያ የምታውልበት፣ እኔ ራሴ በቤት ውስጥ እንዲህ ተቀምጬ በሞባይል አቀናብሬ የማዘጋጀው ነው የምለቀው።
ምላሹስ እንዴት ነው?
ጥሩ ነው። በጣም ብዙ ሰው comment ይሰጣል፣ አስተያየትም ይሰጣል። ያው በዚህ አጋጣሚ ያው የቃል ጅራፍ ቲዩብ የሚለው ላይ ገብታችሁ subscribe በማድረግ ቢላል ቲቪ እኔም መርዳት የምትፈልጉ እዛ ላይ screen ኑ ላይ በሚታየው ቁጥር መደወልም መጠየቅም መርዳትም የምትችሉ መሆኑን በዚህ አጋጣሚ መጠየቅ እፈልጋለሁ።
አዎ፣ ዋናው የእኛም ደግሞ ዓላማ ያው እንደናንተ ያሉት ጀማሪ ጸሐፊያን እንግዲህ ማበረታታት ነው። ይህንን ፕሮግራም የሚከታተሉት ደግሞ ያው የጥበብ ቤተሰቦችም እንደሚያግዙ ደግሞ ተስፋ አደርጋለሁ። እስኪ ስራዎችን ለሰዎች አሳይተህ ታውቃለህ? ሰዎች ገምግመውልህ ያውቃሉ? በምን አይነት ሁኔታ ነው ድጋሜ አንድን ጽሁፍ ጽፈህ ድጋሜ ልታየው የምትችለው?
አዎ፣ ቅድም ምስጋናው ላይ እንዳውም የረሳሁት የመጀመሪያው መጽሐፍ 98 የጻፍኩት ላይ መምህር በላይ ፎክሩ የሚባል የአማርኛ መምህር ነበር high school ላይ እና እሱ በጣም እያበረታታኝ፣ በዚህ አጋጣሚ መምህር አይፎክሩም በጣም ከልቤ የምወደውና የማከብረው መምህር ነው። አሁን የት እንዳለ ባላቅም 98 ላይ አብረውን እያስተማሩን እኔን ልክ እንደ አንድ subject ለብቻ ቤታቸው እየሄድኩ በጣም ያስተምሩኝ፣ አንዳንድ ነገሮችን ሂስ ይሰጡኝ ነበርና እነሱ የቀደዱት ፈር ነው ብዬ ነው ዛሬ የማስበው። እንደውም ለዛሬ ስኬቴ ወይም እዚህ ደረጃ ለመድረስም ትንሽ እየጣርኩ ለመድረስ የቻልኩበትን ምክንያት የእነሱ እገዛ ነው ብዬ ነው የማስበው። እና ያን ከእነሱ ነው በቃ የጀመርኩት እንትኑን ማሳየት፣ ሂስ እንዲሰጥ ያደረኩት እነሱ ላይ ጀመርኩ። እንደዚሁ ሌሎች መምህራኖች ኮሌጅ ላይም መምህር ስሙን አላስታወስኩም፣ እሱም ነበር አማርኛ መምህራችን major course ላይ አማርኛ መምህር ጌታቸው፣ መምህር ጌታቸው የሚባል እሱም በጣም ያግዘኝ ነበር። እዛ ኮሌጅ ላይ በጣም ያበረታቱኝ ነበር። Almost አጠቃላይ ያለው እንትን ሂስ በመስጠት ደረጃ ብዙ ሰው ይሰጣል። አንባቢያኖች ራሱ በጣም በማንበብ ልምድ ያላቸው ስለ ስነ ጽሁፍ በጣም ብዙ ነገር ይለኛል፣ በጣም አስተያየት ይሰጡኛል። እንደው እንዴት እዚህ ክፍለ ሀገር ትቀመጣለህ ብለውም የሚጠይቁኝ ልጆች አሉ። በአጋጣሚ እነሱንም ነው እያመሰገንኩ ያለሁትና በጣም ማለት ከዛሬ ነገ የተሻለ፣ ያኔ የነበረው ወቅት አሁን ላይ ደግሞ ብዙ የፕሬስ ነፃነቱም ሁሉም ነገር እንቅስቃሴው እና መምህር በላይ ፎክሩ ያኔ ነው በቃ በጣም እያበረታቱኝ ለጽሁፌ initiate ሲያደርጉኝ የነበሩት እነሱ ናቸው።
በነገራችን ላይ የአማርኛ መምህሮች ለዚህ አይነት ነገር ቅርብ ስለሆኑ በተለይ ደግሞ በትምህርት ቤት ህይወታችን ደግሞ የምንወዳቸው የአማርኛ መምህራኖቻችንና የስፖርት መምህራኖቻችን ናቸው።
አዎ፣ በጣም
የአማርኛ መምህሮቻችን ትንሽ እንኳን የምንጭራት ጽሁፎች ካሉ ያበረታታሉ፣ ጥሩ አይነት ምላሽም ይሰጣሉ።
እውነት
የስፖርት መምህራኖች ደግሞ ያው እንግዲህ በዛው ልክም ደግሞ ያው እንድንዝናና፣ እንድንጫወትም፣ ኳስም እንድንነካም፣ የተለያዩ ጨዋታዎች እንድንጫወት አስወጥተው ሜዳ ላይ እንደፈለጉት ስለሚለቁን አዎ በጣም ነው የምንወዳቸው።
እውነት ነው። አዎ፣ ስለሚያዝናኑን ማለት አዎ፣ አዎ፣ እውነት ነው።
በዚህ አጋጣሚ ደግሞ እኔም የተወሰነ ጽሁፍ እሞክር ነበር። አሁንም ያው የተወሰነ እንትን እላለሁ እና መጀመሪያ የሚያበረታታ የነበረ የአማርኛ መምህሬ ናት። አንተም እንዳልከው አለፉ አባተ ትባላለች። በዚህ አጋጣሚ ደግሞ በጣም ማመስገን ነው የምፈልገው። ያው መቼስ የጨዋታና የምስጋና ሰዓት አይደለ?
አዎ፣
አዎ፣ በዚህ አጋጣሚ የአማርኛ መምህራኖቻችን በጣም ነው የምናመሰግነው። እሺ፣ ወደ ሁለተኛ ዙር እናምራ። የቅድሙ አይነት ጨዋታ ነው የምንሄደው። የምትወደው በዓል?
አረፋን እወዳለሁ።
ጠዋት ለመዘገጃጀት ምን ያህል ጊዜ ይፈጅብሃል?
30 ደቂቃ።
30 ደቂቃ ሙሉ? ጠዋት ወይስ ማታ?
ጠዋት።
ለምን? ምንድነው ጠዋት?
ወደ ስራ ስለምገባ እና አዎ፣ ምቾት ይሰጠኛል።
ምቾት ይሰጣል። ወደ ማታ ጊዜስ?
ማታ ላይ ያው ለመኝታ ነው እንጂ ለመዘገጃጀት ብዙም።
ስለዚህ ወደ መኝታ አትቸኩልም።
አዎ።
እሺ፣ በጊዜ ወደ ኋላ መመለስ ብትችል ወደ የትኛው ጊዜ ትመለሳለህ?
ወጣትነቴ ላይ ማለት ወደኋላ ልጅነቴ ላይ ማለት ነው።
አሁን ምንድን ነው? አሁን ምንድን ነው? ምን አይነት ትውስታ አለ ልጅነት ላይ?
ልጅነቴ ላይ በጣም ብዙ ትውስታ አለኝ። የሚገርምህ እኔ memory ማለት የማስታወስ እንትኔ በጣም ፈጣን ነው። ማለት ህፃን ሆኜ የምጫወታቸውን የማደርጋቸውን ነገሮች still የማስታውሳቸው ብዙ ነገሮች አሉ እና ከውስጤ ስላሉ የልጅነት ጊዜ በጣም እፈልገዋለሁ ቢመለስ።
አዎ፣ በነገራችን ላይ ልጅ እያለን የምናያቸው ነገሮች አእምሮአችን ላይ ስለሚቀረጹ ስለሚኖሩ መቼም አይጠፉ። እኔ የሆነ ሰዓት ላይ ትዝ ይለኛል የሆነች ደስ የምትል ጫማ ተገዝቶልኝ ከዛ አጋጣሚ ለመጫወት ብዬ ጓደኞች ሲጫወቱ አይቼ እንዳይበላሽብኝ ብዬ አጋጣሚ ጭቃ ነበርና በር ላይ ነበር አስቀምጬ ነበርና እስከዛሬ ትዝ ይለኛል።
Okay.
3 አመት ወይም 4 አመት ምናምን ቢሆነኝ ነው ያኔ ማለት ነው። እና ሁልጊዜ ያለ አእምሮዬ ላይ የቱ ጋር እንዳስቀመጥኩት ምናምን ነገርና ስመለስ ግን ያ ጫማ ግን የለም።
Okay. አዎ፣ እውነት ነው፣ እውነት ነው።
ስለዚህ ያው አብዛኞቹም ደግሞ ሰዎችም ወደ ልጅነታቸው መመለስ ይፈልጋሉ።
አይረሱም። በጣም በጣም።
ምክንያቱም አሁንም የምናያቸው ህፃናትም የሆነ የማይጠበቅ ነገር ያደርጋሉ ስልህ ምንም አይመስላቸውም።
የፈለጉት ነገር ነው የሚያደርጉት እና አይ ልጅ አይ ህፃን ምናምን ነው የሚባለው እና ያጓጓል።
እውነት ነው። በጣም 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 መመለስ ብንችል ደስ ይል ነበር።
ያው እየበሰልን ስንመጣ ደግሞ አዎ እየበሰልን ስንመጣ ደግሞ ብዙ አይነት ውጣ ውረዶች ስለምንወጣ ይሆናል መሰለኝ በጣም እንፈራዋለን ማለት ነው።
እውነት ነው።
እሺ፣ በህይወት ውስጥ ብሄድ ብለህ የምትመኘው ቦታ?
መዲና።
ክረምት ወይስ በጋ?
ክረምትን ነው የምወደው።
ለምን?
ብዙ አየሩ በተለይ ለእኛ ከጥበብም ጋር የሚሄደው በቃ ዝናቡ የደመናው የምናምኑ ለጽሁፎች ብዙ ነገሮች አላቸው። የክረምት ወቅት ብዙ ነገር ይዞ ይመጣል። በእኔ እይታ ክረምት ላይ የምንጽፋቸው የሰማዩም የምድሩም የልምላሜውም የሁሉም ነገር በቃ አይምሮ satisfaction የሚያገኝበት ሰዓት ስለሆነ በቃ በቤትህ ቁጭ ብለህ ብዙ ነገር መስራት ትችላለህ ክረምት ላይ።
ብዙ ጊዜ ጸሐፊዎችን የሚገርመኝ የሆነ የሚመስጣቸው ቦታ ይፈልጋሉ።
እውነት ነው።
አንዳንዶቹ አልጋቸው መኝታ ክፍላቸው ውስጥ ሆነው፣ አንዳንዶቹ ደግሞ ሰንደል ለኩሰው ሊሆን ይችላል። አንዳንዶቹ ደግሞ ሜዳ ላይ ጫካ ላይ ወጥተው ሊጽፉ ይችላሉ። አንዳንዶቹ ደግሞ በጣም ጫጫታ ያለበት ቦታ ይሆናል። ጥሩ ጠረን ያለበት ሊሆን ይችላል። መጥፎ ጠረን ራሱ የሚያስደስታቸው ብዙ ጸሐፊዎች አሉ።
ይኖራሉ ይኖራሉ።
ለምሳሌ አያሙሌ የትኛውም ቦታ ነበር የሚጽፈው። የትኛውም ቦታ የሚረብሸው ቦታ ይሁን ጸጥታ ቦታ ይሁን ብቻ ሀሳቡ ይምጣለት እንጂ የፈለገው ቦታ ነበር የሚጽፈው። እና አንተስ ምን አይነት ቦታ ነው የሚመችህ?
እኔ በዚህ አጋጣሚ ማለት እንደ ትርፍ ስራ አድርጌ የምሰራው ስራ አለ። ማለት መዝናኛ ቦታ አለ የራሴ እዛ ኬሚሴ ማለት ነው። እና እዛ መዝናኛ ቦታ ላይ እኔው ነኝ እንትን ያልኩት፣ ወደ መናፈሻነት ቦታውን የቀየርኩት እኔው ነኝ። ማለት ብዙ ልፋትና ድካም በኋላ ማለት ነው። እና አሁን ትልቅ መዝናኛ እየሆነ ነው። እና እዛ ላይ ነው በቃ አብዛኛው ጽሁፎችን የጻፍኩት። 8 ዓመት almost ይሆናል ጀምሬ አሁን ተበጃጅቶ አሁን ወደ ስራ ተገብቷል። እና አብዛኛው ጽሁፎቼ ወደዛ እዛ ላይ ሁኜ የጻፍኳቸው ናቸው። ምክንያቱም ከዛ የተለየ ቦታ ሄጄ ምናልባት ሰው የሌለበት ቦታ ላይ ጫጫታ ብዙ ይረብሸኛል። ማለት እንደዚህ ጫጫታ ያለበት ቦታ ላይ ሀሳብም አይመጣልኝም ሲጀምር። የሚመጣልኝ ራሴን አዳምጬ የተፈጥሮ ጋር የምታወራው life ነው ብዙ ነገር እንድጽፍ የሚያደርገ እንጂ ጫጫታው ውስጥ ገብቼ እኔ የጻፍኩበትን ጊዜ አላስታውስም።
ሃይማኖታዊ touch ያላቸው ጽሁፎችን ትጽፋለህ?
አዎ፣ ሃይማኖታዊ touch ያላቸው ጽሁፎች አሉኝ።
እስኪ ከሱ ቢያንስ አንድ ብትለን ደስ ይለኛል።
ግዑዝ የዓለም ግለት ይላል። በማይታረም ቃል ችሎት የማይሻር በሰው ፍጥረት ከማይዳር ንፋስ ስሜት በበደል ላይ ነፍሶ የማይሸት ድምፅን አያሰማው ለምእመናት ሁሉን ሰው ያኖረ በስርዓት ሁሉን ዓለም ዞሮ ያጠባት ዘቡር ቢሆን እንጂል በተውራት የጣዖትን ክብር ሲያከስራት የሰይጣን ሴራ ሰርስሮ የጣላት በድንቁ የፉርቃን ቃል ዓለሜን አበሰራት። የሰውነት ክብርን በሰላም አጋምዶ ያንን የኢንጅሉም ንግር በአረቡ ማልዶ የጽልመቱን ዓለም ጨረቃን አውርዶ ምድርን በዝነት ሞላት በእውነት ተጥዶ ይላል።
ደስ ይላል። ሌላው ደግሞ ቅድም ስታጫውተኝ ወንድሞች ደግሞ እንደዚሁ ከጥበብ ጋር የተያያዘ ስራዎችን እንደሚሰሩም ነግረኛል። ማለት ትንሽ ነገር እንደሚጽፉም ነግረኛል። እስኪ የእነሱ ተጽዕኖ አድሮብሃል ማለት እንችላለን ወይስ ደግሞ ምን አዲስ የተለየ ነገር አለ?
አዎ፣ የኛ ቤተሰብ አስተዳደግ አብዛኛው ታላላቅ እህቶቻችን ወንድሞቻችን፣ አላህ ይርሐመው አንድ ወንድሜ ሁላችንም ታላቅ ነበር። ከሱ ጀምሮ ንባብ ልክ እኛ ቤት ድሮ ቢያንስ 80ዎች ምናምን በነበረ እኛ ህፃናት ሆነን ማለት ነው። እና እንደ ቤተ መጽሐፍት ነበር እኛ ቤት፣ ሁሉም በየክፍሉ ገብቶ መጽሐፉን ይዞ የሚነበብበት ቤት ነው። እና በዛ ህይወት ነው የእኛ ቤተሰብ አሁን በሸሪያም በኩል ችግር የለበትም። ማለት በቃ ሸሪያም በደንብ የሚያውቁ ናቸው ከትልልቁ እስከ ህፃናት ድረስ ያለው ማለት ነው። እና ምናልባት ያ የነሱ ሁኔታ በልጅነቴ አይ የነበረው ነገር የሆነ ነገር ያሳደረብኝ ይመስለኛል። እና የኔ የሁለት ታላቂ አለ፣ አወከር ይባላል፣ ሳኡዲ ነው የሚኖረው። እሱም እንደዚሁ ብዙ ስራዎች አሉት፣ ማለት ኢስላማዊ ላይ ማለት ነው። እሱ ኪታብም ይጽፋል፣ አረበኛና አማርኛ እንደዚህ እንደ dictionary ማለት ነው። ያንንም ጽፎ አዘጋጅቷል። የህትመት መንገድ እንትና ብሎ እሱም አስቀምጧል እንጂ almost በጽሁፍ ደረጃ ግጥሞችን በመጻፍ ከሱ ነው ከኛ ቤት መጀመሪያ ያየሁት። እና ኢስላማዊ ላይ ነበር እሱ የሚያጠነጥነው። እኔ ደግሞ ዓለማዊንም እስላማዊንም ነው ሁለቱን አንድ ላይ የምወስደውና ከኔ በታች ያሉት ደግሞ ሁለቱም መሐመድ አስራርና አሊ ባባ ይባላሉ፣ ወይም አሊ መሐመድ ኑር። ሁለቱ እንደዚሁ በጣም ኢስላማዊ ላይ በጣም መጻፍ ይፈልጋሉ። ማለት ጽፎ ያዘጋጁት አለ በጣም ብዙ። እኔ በቁጥር 2000 ምናምን እላለሁ፣ የእነሱ ምናልባት ከዚህ ባይበልጥም በሺ ሊቆጠር ይችላል ብዬ አምናለሁ። እና በጣም ብዙ ይጽፋሉ፣ ጎበዝ ናቸው። እና ይሄን መንገድ ስላላገኙት ምናልባት እንግዲህ ከዚህ በኋላ መንገዱ ከተከፈተ እነሱም ወደዚህ መጥተው በኢስላማዊ በተለይ በረሱል ሙሐባ ላይ ስለ ሰሐቦች ጋር ተያይዞ የሚጽፉትና የጻፉት ግጥሞች በጣም ብዙ ስለሆኑ እነሱን ወደ ህትመትም ሆነ ወደ መንዙማ ለማምጣት እኔም በምችለው አቅም እጥራለሁ ብያለሁ። ይሄ ነው የሚመስለው የቤተሰባችን።
ጥሩ። ያው ተመልካቾቻችን እየተከታተላችሁ የምትገኙት የጨዋታና የምስጋና ሰዓታችን ነው። ከወጣት ገጣሚ፣ ጸሐፊ፣ ደራሲ ከኡመር መሐመድ ኑር ጋር ነው እንግዲህ ጨዋታ እያደረግን ያለ ነው። ያው ወደ ማጠቃለያው እየደረስን ስለሆነ ያው እንግዲህ ሁለት ጥያቄ አለኝ። እነሱን ጥያቄዎች ጠይቃለሁ፣ በፍጥነት ትመልስልኛለህ። እንደ ቅድሙ አይነት ጨዋታ ነው። ከዛ በኋላ ደግሞ በአንድ ስራ አቅርበህልን የምንሰናበት ይሆናል። ሰው ሲኖር ደስተኛ ለመሆን ምን ያስፈልገዋል ብለህ ታስባለህ?
ነፃነት።
ለምን አልክ?
ነፃነት ለሁሉም ነገር መሰረት ነው ብዬ ነው የማምነው። ነፃነት የሌለው ማንም ይሁን ምንም ነፃነት ከሌለው ሰውየው ደስታ ሊኖረው አይችልም። ነፃነት የሚመጣው ወይም ደግሞ ደስታ የሚመጣው ከነፃነት ነው ብዬ ስለማምን።
ጥሩ። ምርጡ እድሜ ብለህ የምታስበው የትኛው ነው?
ወጣትነት። ወጣትነት።
እሺ፣ አመሰግናለሁ። ተመልካቾቻችን ከኡመር መሐመድ ኑር ጋር እያደረግነው ያለ ጨዋታ ይህንን ይመስላል። ሳምንት ደግሞ በሌላ እንግዳ የምጠበቃችሁ ይሆናል። አሁን ግን ለመሰናበቻ ያክል ይዞልን ከመጣው አንድ ስራ የሚያቀርብልን ይሆናል ማለት ነው። እሱን ደግሞ ለማገዝ ለመርዳት የምትፈልጉ ከስር በምትመለከቱት ስልክ ቁጥር በመደወል ልታግዙት ልታበረታቱትም ትችላላችሁ ብለን እናስባለን። ቀረ የምትለው ያላመሰገንካቸው አካላት ካሉ አሁንም በድጋሚ እድሉ ልስጥህ። ከሌለ ግን ወደ ግጥሙ መግባት ትችላለህ።
እና ላመሰግን የምፈልገው የቀረኝ ብዙ ልጆችን ጠቅሻለሁ። በአካል የሚያውቁኝን ሁሉ፣ በርቀትም በዩቲዩብም ለሚያውቁኝ ሁሉ፣ ለሚከታተሉኝ ሁሉ ከልብ ያመሰግናለሁ። ወላጆቼን፣ ቤተሰቦቼን፣ እንዲሁ የቅርብ ዘመዶቼን፣ የአጎቴ ልጆችን ሁሉንም ማመስገን እፈልጋለሁ። ባለቤቴንም እንደዚሁ ማመስገን እፈልጋለሁ። ሁሉም በአጠቃላይ ላረጋችሁልኝ፣ ላሰባችሁልኝ፣ ለተመኛችሁልኝ ነገር ሁሉ ከልቤ አመሰግናለሁ።
እሺ፣ ያው ምስጋናውም እንደደረሰ ተስፋ እናደርጋለን። ወደ ግጥማችን እናምራ።
እረ ሰው ታለለ ይላል። ሰመር ገቢ ጠፍቶ ሰም ለምዶ የሚበላ ስዩም ልሁን አለ አልፎ ከስም ከይላ ረገድ አጣ ነፍሱ እርከን ካጣው ገላ ለገበዝ ማይበቃው ስንኩል ሰው ተባዝቶ እምነት ባልያዘ እጁ ልቡ ቢኖር ፋፍቶ ምን ያደርገው ይሆን ቢሳል ነፍሱን ቀጥቶ።
በጣም ደስ ይላል። ኡመሬ እንግዳ ሆነህ ስለመጣልኝ ከልብ ነው የማመሰግነው። በሌላ ጊዜ ደግሞ ያው በስራዎችህ ለምርቃት እንዲሁም ደግሞ ለንባብ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልህ።